እሺ፣ ድንግልሽን ለሌላ ሰጠሽ ወይስ ለባል ሰጠሽ? ድንግልናሽ ሲያገኝስ ምን አለሽ ብላለች። የታለ ቃሪያ? በአላህ ግን እና ቃሪያውን ልበላ ነው ወላሂ። ግን ቃሪያውን ይኸው አሳይሻለሁ፣ ግን አልበላውም። ግን እወዳቸዋለሁ በአላህ። እኔ አሁን ጭራሽ ቃሪያው ብይ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የቀለማ ዩቲዩብ ተከታታይ ታዳሚያን፣ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዲሁም ክርስቲያን ጓደኞቻችን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም የዋህ ዩቲዩብ ታዳሚ ተከታታያን ሁላችሁም ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ የቀለማ ዩቲዩብ ጥያቄ ተጠይቄያለሁ። ያው እንግዳ ሁኜ ቀርቤያለሁ ማለት ነው። ቀለማ ዩቲዩብን like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ከቀለማ ዩቲዩብ ቤት ጎራ ብያለሁ። እንግዲህ የቀለማ ዩቲዩብ ቤተሰቦች ደግሞ ጎራ በሉ። የዋህ ዩቲዩብ ዘና ፈታ እያደረገቻችሁ ጥያቄዋን ይዛ ቁጭ ብላለች። ወደ ቪዲዮ ከመግባታችሁ በፊት like፣ comment፣ subscribe በማድረግ share አበረታቷት እህታችን ናት። እስኪ ቀለማ ዩቲዩብ ምን ጥያቄ ተጠየቅኩ በቤቷ፣ እስኪ ሁላችንም እንይ ማለት ነው። አብረን ወደ ጥያቄው። ያው እንግዲህ ብዙ ጥያቄ ተጠይቋል። የምችለውን ያህል እመልሳለሁኝ ማለት ነው። ካልመለስኩ ደግሞ ቅር እንዳይላችሁ። ያው ጥያቄዎች ብዙ ናቸው። የምመልሰው ግን ከላይ ወደ ታች፣ ከታች ወደ ላይ፣ ከመሀልም እያልኩ ነውና እስቲ አብረን እንከታተል ማለት ነው። የመጀመሪያ ጥያቄ እስቲ ከላይ ከመጀመሪያ፣ ዓለም ዩቲዩብ ሰላማችሁ ብዝት ይበል። ቀልዬ እንግዲህ ቀለምዬ ለማለት ፈልጋ ነው። የዋህ የኔ ጥያቄ ከዚህ ምድር ላይ እያለው ፈጣሪ አሳክቶልኝ ብሰራ በጣም ደስተኛ እሆናለሁ እሆን ነበር ብለሽ የምታስቢው ነገር አለ? ካለ ምንድን ነው ብላለች። እንግዲህ ፈጣሪ እንግዲህ አይቸግረውም እና ብዙ ነገር ይስጠኝ ብለን መቼም እንመኛለን እና እኛ ሰው ስንባል ትንሽ አንመኝም እና ብዙ ያው የምንመኘውን ከቤተሰቦቻችን ጋር ሆነን ትንሽ ንብረት ብር ነው አይደል የሚፈለገው። መቼም ያለ ብር መስራት አንችልም። ግን ከምንም በላይ ግን መጀመሪያ ጤና ይፈለጋል። ከዛ በኋላ መስተዳደሪያችን ብር ነውና ብር ቢሰጠን፣ ምክንያቱም ከሀገሬ ከልጄ ጋር ቁጭ ብዬ መስራት እፈልጋለሁ ማለት ነው። ወደ እሱ ታች ስወርድ ደግሞ አንድ ከታች አንድ ከላይ እያልኩኝ ነው የምጠይቀላችሁ። እህታችን ባልሽና ጎጃሜዋ የሚል ዩቲዩብ ነው። Subscribe አድርጉኝ እያለች ነው። እህታችንን subscribe አድርጓት። ባልሽና ወንድምሽ ቢጣሉ ለማን ታግዣለሽ? ለምን ብላኛለች። እንግዲህ በዚህ ዓለም ላይ ስንኖር ከሁለተኛ ቤታችን ሁነን የምንሄድበት ባሎቻችን ማለት ነው። የማንም ምንም አይረሳም እና ከእናት አባቶቻችን ተለይተን ጎጇችን የምንሄድበት ባሎቻችን መቼም ሲጣሉ እንግዲህ እንደ ማንኛውም ምናልባት እንግዲህ የቅንጦት ካልሆነ በስተቀር እኔ ለባሌ ነው የማግዘው። ምክንያቱም እናቶቻችን አባቶቻችን ጥለን የወጣንበት ሁለተኛ እናት፣ አባት፣ እህት፣ ወንድም ሁሉ ነገር ሊሆንልን አምነነው የገባንበት ቤት መቼም ገና በትንሽ ነገር ቤተሰብ ተጋጨና ወደ ወንድሜ ይሆናለሁ የሚል ነገር አይሰራምና እኔ ለባሌ ነው የማግዘው። እንግዲህ የራሳችሁ አስተያየት ነው፣ የራሳችሁ ነው። እኔ የራሴ አስተያየት ነው ማለት ነው። እኔ ባሌ ነው ማግዝ። እሺ፣ አሁንም ወደ ታች እወርዳለሁ። እሺ፣ ዙዙ ዩቲዩብ ምን አለችኝ? የዋህ ባለትዳር ነሽ ነውስ ባለድንግል ነሽ ብላኛለች። እንግዲህ እኔ ባለትዳር ነኝ፣ ለምታውቁኝም ለማታውቁኝም ባለትዳር ነኝ። እሺ፣ መሀል ላይ እንደዚሁ ፋጡማ ኡመር የጠየቀችኝ ጥያቄ አንድ አለ። በስደት ስደት ስትሰደጅ አላማሽ ምን ነበረ ብላለች። ስደት ስሰደድ አላማዬ ቤተሰቦቼ ያኔ እንደ ማንኛውም ሰው አልፎላቸው ደስተኛ ኑሮ እንዲኖሩ ምኞቴ ነው። አሁንም ቢሆን ኢንሻአላህ ትንሽ ይቀረኛል፣ እያሳካልሽ በሉ። ምክንያቱም የምንሰደደው ለቤተሰቦቻችን ነውና እኛም እንዲያልፍልን ለቤተሰቦቻችንም እንዲያልፍላቸው ማለት ነውና አላማዬ ይሄ ነው። እሺ፣ አሁን ደግሞ ወደ መሀል ጥያቄ ልገባ ነው። እህታችን ከዚህ ቲቲ ዩቲዩብ ምን አለችኝ? ባለትዳር ነሽ ወይ? ከሆንሽ ትዳር በአንቺ እይታ ምንድን ነው ብላኛለች። አዎ ባለትዳር ነው። ትዳር በእኔ እይታ ጸጋ ነው። ካላህ የተሰጠ ጸጋ አሟልቶ ሁሉ ነገር ሲሰጣችሁ፣ የተሟላ ትዳር ሲሰጣችሁ ማለት ይወሰናል። እንደ ማንኛውም ወንድ እንደ ማንኛውም ትዳር የራሳችሁ የሆነ ማንነት ጎጆ ማለት ነው እና በጣም ደስ ይላል። እንደዛ ነው የማስበው ማለት ነው። እና በእኔ እይታ ሁለተኛ ጥያቄዋ ስምሽን ከነ ትውልድሽ ተናገሪ ተብያለሁ። ትውልድ ቦታሽ ነው የተባልኩት። አሁንም በድጋሜ ስሜ መሪም ሰይድ መሐመድ እባላለሁ። የትውልድ ቦታዬ አዴት ይልማና አዴንሳ ከባህር ዳር 35 ኪሎ ሜትር ራቅ ብላ ያለች ወይም መሀል ላይ ከሞጣ መሀል ያለች አዴት ትባላለች ማለት ነው። እሺ አሁንም ወደዚህ ይገባለሁ። እህታችን መሲ ኪሮስ የጠየቀችኝ ጥያቄ አለ ማለት ነው። ጥያቄ 1፣ ኮስታራ ትመስያለሽ፣ የምርም ኮስታራ ነሽ ወይ ብላኛለች። ነሽ እንግዲህ እንደምታዩኝ ነው። እኔ ኮስታራ እንደ በፊቴ ስታዩኝ ኮስታራ ለመስላችሁ ይችላል፣ ግን ቀርባችሁ ስትረዱኝ ግን ኮስታራ አይደለሁም። እንግዲህ እንደ ሰው አመለካከት ነው። ሰውን ስትቀርቡት እንዴት ነው አመለካከታችሁ? ሰውን እንደቀረባችሁ ልታዩት ትችላላችሁ እንጂ እኔ ኮስታራ አይደለሁም። በፊቴ ልታዩ ስትሉ ያው ኮስታራ መስላችኋል፣ ግን ኮስታራ አይደለሁም። ቀርባችሁ ስታወሩኝ ግልጽ ነኝ፣ የዋህ ነኝ። ምንም የምደብቀው የምዋሸው ነገር የለም ማለት ነው። እሺ ወደ ሁለተኛ ጥያቄ ከዚሁ ላይ ሲሄድ ህይወት እንዴት ትገልጫታለሽ? ማለት በሰው በዚህ ምድር ሲኖር የእድሉን ነው የሚኖረው ወይስ የምርጫውን ይመስልሻል ብላለች። በዚች ዓለም ላይ ስንኖር ህይወትን የምንኖራት በእድላችን ወይም በምርጫችን ሳይሆን አላህ የሰጠን በእድላችን ነው እንጂ እኛ መርጠናት አይደለም ህይወትን የምንኖራት። እኔ ከዚህ ህይወት እኖራለሁ ብለን አንመርጥም። አላህ የፈቀደልን ሲሆን ብቻ ነው መኖር የምንችለው። የአላህ ስጦታ ነው ሁሉም ነገር። አሁንም በድጋሜ በሴትነትሽ ከባድ የሚል ፈተና አጋጥሞሽ ያውቃል? ካለ በምን አጋጠመሽ ብለኛለች። እኔ ምንም ከባድ ነገር ያጋጠመኝ ነገር የለም ውዴ። ይህንን ይመስላል። አሁንም ደግሜ እዚሁ ላይ እሺ፣ ስኬታማ ነኝ በህይወትሽ ስኬታማ ነኝ ብለሽ ታስቢያለሽ? የስኬትሽ መንገድ ያስተማረሽ ብለሽ ካሰብሽው አካፍኝ። እኔ በተለይ ስኬታማ ነኝ አልሐምዱሊላህ። በስደት ስወጣ ምንም የለኝ፣ ግን ስኬታማ ነኝ። አሁን ያሰብኩት ደረጃ ልደርስ ትንሽ ቀርቶኛል። እንደ ማንኛውም ሰው ባልሆንም ግን ስኬታማ ነኝ። ያው ብትሰሩ ምንም ብታረጉ ስኬታማ ትሆናላችሁ ማለት ነው። ወደ ታች ሲሄድ አሁንም ከኢትዮጵያ ኢትዮጵያ ብትገቢ ምን ሰርቼ እስተዳደራለሁ ብለሽ ታስቢያለሽ ብለኛለች። እንደ ማንኛውም ኢትዮጵያውያን የሚሰራ እሰራለሁ፣ ግን እንደ ማንኛውም ሱቅ ቢኖረኝ እስተዳደራለሁ ብዬ አምናለሁኝ። አሁንም ከዛው ለጥቄ መጥፎ ባህሪ የምትይው ምንድን ነው ብላኛለች። እንግዲህ እኔ መጥፎ ባህሪ አለኝ ብዬ አላስብም። ግን ሰው መጥፎ ነሽ ወይም መጥፎ ሊያደርግብኝ የሚችለው ባህሪ እኔ ይሄ ነው ብዬ የማውቀው ምናልባት ግልጽነቴ፣ የምደብቀው ነገር ስለሌለ እንደ መጥፎ ሊያዩኝ ይችላሉ ብዬ አስባለሁ እንጂ እኔ በራሴ ይህ መጥፎ ባህሪ ብዬ የምለው ነገር የለኝም። ግን የሰው እንደ ሰው አመለካከቱ እንዳየሽው የምትናገር አንድ ሴት ተናጋሪ ከሆነች እንደ መጥፎ ልትታይ ትችላለች። ግን ግልጽነቴን የዋህነቴን ስለሆነ እኔ የምደብቀው ምንም የማደርገው ስለሌለኝ ይህንን ይመስለኝ የኔ አስተያየት ነው። እንግዲህ sub አድርጉ ብላለች። Sub አድርጓትኝ። እሺ ከዚህ ላይ ደግሞ እህታችን ሰሚራ ዩቲዩብ አንደኛ ጥያቄ ስደት ከመጣሽ ስንት ዓመትሽ ነው ብላኛለች። ስደት ከመጣሁ አንድ እንግዲህ 10 ዓመቴን እያደረግኩኝ ነው። በስ ግን ወደ ሁለት ሪያድ ወደ ግማሽ በዚህም ግማሽ ሁለት ቦታ ላይ ነው የሰራሁት። እሺ ሶስት የማትደራደሪባቸው ነገሮች ንገረኝ ብላለች። በመጀመሪያ በአባቴ፣ በመጀመሪያ በእስልምናዬ፣ ሁለተኛ በአባቴና በልጄ። ባለ ትዳር ነሽ ከወንሽ ስንት ልጆች አሉሽ? አራት። በህይወትሽ የተደሰትሽበት፣ እንግዲህ ባለትዳር ነሽ። እኔ አንድ ልጅ አለኝ። አዎ ባለትዳር ነኝ። አንድ ልጅ አለኝ። አላህ ያሳድግልኝ። በህይወትሽ የተደሰትሽበትና የተከፋሽበት መቼ ነው? የተከፋውበት የለኝም። የተከፋውበት ምናልባት በስደት ወንድሜን አጣሁበት ከሆነ እሱ በጣም ከፍቶኛል። ያው ያዘንሽበት ሲሆን ነው፣ ግን በጣም ነው የከፋኝ። ምክንያቱም የከፋኝ ራሴ የምለው አለኝ፣ ግን እየቆየ ነው ሁሉ ነገር የሚቆጫችሁና ግን እኔ አልሐምዱሊላህ የተከፋሁበት ነገር የለኝም ብዬ ቆጨውና የተደሰትኩበት ልጄን የወለድኩ ቀን ብዬ እደመድምልሻለሁ ማለት ነው። ከዚህ ላይ ወደ የት እሄዳለሁ መሰላችሁ? ከዚህ ላይ ደግሞ ሀያት ዩቲዩብ፣ ሀያት ዩቲዩብ አንደኛ ጥያቄ፣ ልጅ አለሽ፣ እናትነትን እንዴት ነው በስደት ላይ አይከብድም ወይ ብላለች። ልጅ አለኝ፣ በስደት ላይ እናትነት አይከብድም። ሁሌ ስልክ አወራለሁ፣ ሁሌ በቪዲዮ ነው ማወራ እና እኔ ምንም የከበደኝ ነገር የለም። እሺ ሁለተኛ ጥያቄ፣ ባል አለሽ፣ እንደዚህ ስትቀብጭ አይቆጣሽም ወይ ብላለች። በነገራችን ላይ ብዙ ሰዎች ባለትዳር ትዳራችሁ ሚዲያ ላይ ስለወጣችሁ ትዳራችሁ የሚበላሽ ነገር የለውም። ምክንያቱም እናንተ ካልሆነ ነገር ጋር ካልተማገጣችሁ፣ ካልሆነ ነገር ጋር ካልዋላችሁ፣ ያልሆነ ነገር እንትን ካላላችሁ ምንም ነገር የሚያስቸግር ነገር የለውም። አንዳንዴ ለምንድን ነው ባለትዳር ሆነው መንቀሳቀስ፣ መስራት፣ ሰው ጋር መታወቅ አይችሉም? እኔ ስለወጣሁ እኔ ምን የማደርገው ነገር አለ? ምንም ያደረኩት ነገር የለኝም። እንደ ማንኛውም ኢትዮጵያውያን የሚያወሩትን ማወራ እንጂ እኔ ፈጥሬ ያወራሁት ነገር የለምና ምንም ችግር የለም። በሀገራችን ላይ ሰላም እየጠፋ ነው፣ ምን ብናደርግ ሰላም ይመጣል ብላለች። እንግዲህ የሀገራችን ሰላም አላህ ይመልስልን። ይህ ማለት ዘር፣ ብሔር፣ ቀለም ሳንለያይ በህብረት ኢትዮጵያ የምትለውን አንድ ኢትዮጵያ ሁነን መኖር ነው ያለብን። ምክንያቱም ይህ ነገር እየተነሳ ያለው ብሔር ከብሔር፣ አንቺ የከሌ ዘር፣ አንቺ የከሌ ዘር በምንለው ይህንን ነገር ይቁምልን እንላለን። ይህን ይመስላል። አሁን ወደ ቲቲ ጥያቄ እገባለሁ። ሶስተኛ፣ ላላገቡ እህቶች ወንድሞችሽ ምን ትመክሪያቸዋለሽ ብላለች። በነገራችን ላይ ትዳር ማለት በጣም ምንም በላይ ትከበራላችሁ። በተለይ ለሴት ልጅ ውበቷ ነው ትዳር። በሴት ልጅ ትዳር ቆንጆ ነው። ለወንድ ልጅ ደግሞ ይሰበሰባል በጊዜ ከምንም ከወጪውም ከምኑም ከሁሉም ነገር ለወንድ ልጅም ትዳር ጥሩ ነው። ሁሉም ለሴትም ለወንድም ትዳር ጥሩ ነው እና አግቡ። እሺ፣ የሰርጋችሁ የመጀመሪያው ቀን ምን ሰራችሁ ብላለች። የሰርጋችሁ አንቺ የሰርጋችን ቀን የመጀመሪያው ቀን ምን ይሰራል? የሰርጋችን ቀን የመጀመሪያ ቀን ተኛ። ከዛስ ምን ሆነ? አለቀ። የሀላል ባል አይደል? የሀላል ሚስት ውስጥ ሆንኩ ድረስ ማንኛውም ሀላል በሆነ ነገር ትጠቀሚያለሽ። አለቀ። አሁን እኮ እኔን እንትን ልትለኝ ነው። አይ እንደዚህ ጥያቄ አሁን ይጠይቃል። እሺ፣ ድንግልሽን ለሌላ ሰጠሽ ወይስ ለባል ሰጠሽ? ድንግልናሽ ሲያገኝስ ምን አለሽ ብላለች። ድንግል ለባሌ ነው፣ ደስተኛ ነው። ያው ወንድ ልጅ የመጀመሪያ ሆኖ ሲገኝ በጣም ደስ ይለዋል። ሌላ ምን ይሆናል? የአንገት ወርቅ ገዛልኝ ልበልሽ እንዴ? ያው ስጦታው እንደ ማንኛውም ስጦታ ይገዛልሻል ማለት ነው። ከባልሽ ሌላ ውሽማ ይዘሽ ታውቂያለሽ? ለሚይዙትስ ምን ትያለሽ ብላለች። መቼም ከትዳር በፊት እንደ ማንኛውም ጓደኛ ይኖራቸዋል። ግን ከትዳር በኋላ ግን ሌላ ለማሰብ ምንድን ነው እናንተ ምን ነው ኢነትሪ ነኝ አላችሁ። ሶስተኛ ባጃጅ ምንም አያስፈልግም እና ባልሽን ቆጠብ አድርገሽ ጠንቀቅ አድርገሽ ያዡ። የሚይዙ ደግሞ የሚልከሰከሱ አላህ ልቦና ይስጣቸው። አንድ የተዛወርች ማለት አንቺና አንቺ አንድ አልጋ ተጣመምሽ። ምክንያቱም ብትሄጅም ብትወጭም ምንም ልዩነት የለውም እና አንድ ለአንድ ነው አላህ የፈቀደው። እንግዲህ ትዳራችሁን አጣጥማችሁ ያዙ እባካችሁ። ሌሎቻችሁ ደግሞ ከትዳር ላይ ጣልቃ የምትገቡ አላህ ልቦና ይስጣችሁ። ነገ በእኔ ላይ ነውና የሰው ትዳር አታበላሹ። በተለይ የምመክራችሁ በአረብ ሀገር ያላችሁ አንድ ሰው ትዳር አምሮ ካያችሁ የምትቀኑት ነገር ይገርመኛል። ያቺ ሴት ያሳመረችው የሆነ ነገር ለውጣ ካየችው መጀመሪያ አይሆንም ስትሉ የነበራችሁ ግን ከዛ ሴት ላይ ግን ተቀይሮ ስታዩ የሆነ ነገር አታ ቆርቆሮ ይዞ ስታዩ እንኳን የምትቀኑ ነገሮች አለና መጀመሪያ ወንድም ልጅ ሴት ልጅ ስርዓት ከቀጣችሁ፣ በዚህ ቢሆን በዚህ ነው ካለችው ካሰበበት ደረጃ መድረስ ይችላል። እና እባካችሁ የሰው ትዳር ላይ እየገባችሁ ተቀይሮ ስታዩ ትዳር አታበላሹ ባይ ነኝ። በትዳርሽ ውስጥ ዋና ናቸው ከምታያቸው መስፈርቶች ለአንተ ይጠቅማል የምትዩ ሶስት ጥቀሽ ብላለች። በትዳር ውስጥ መስፈርቱ ታማኝ፣ ሀቀኛ፣ በተለይ ከምንም በላይ የሁለታችን ታማኝነት፣ እውነተኛ ቃል፣ እምነትሽ ይወስነዋል። እምነት ከምንም በላይ የሰው ልጅ ከሶስቱ ቃሉ ምናምን ሲቅርና ያንቺም የእሱም መሀል ላይ አላህን እየፈራ እምነት ያለ እምነት ይኑረን። ሁላችንም ከሁለታችንም እምነት ይኑረን። እሺ፣ አማቶችሽ በአካል ታውቂያቸዋለሽ? ለአንቺ ምን አይነት አመለካከት አላቸው ብላለች። በአካል አውቃቸዋለሁ፣ ታዋቂያቸዋለሁ። አሁን በቅርብ ከሄድኩ በኋላ ታዋቂያቸዋለሁ። ግን አሁን ላይ ስደት ነው ያለሽ፣ አብረን አይደለም ያለን። ምን እንደሚያወሩ ምን እንደሚያስቡ አላውቅም። ስለዚህ ምክንያቱም እኛ ስንቀራረብ አንድ ሀገር ስንሆን ነው እንጂ ከውጭ ሀገር ሁነን ምን እንደሚያስቡ እንዴት እኔ አውቃለሁ? አላውቅም። ግን ሀገር ቤት ሄጄ በስርዓት እንደ ማንኛውም ኢትዮጵያውያን ተጋብዤ አራስነቴን ቅፍጥ አድርጌ መጥቻለሁ። አሁንም እድሜና ጤና ይስጥልኝ እላለሁ። አንዳንዴ ሁለተኛ እናት አማቶች ማለት የባል እናት ለእናንተም እናት ናትና ይኑርላችሁ። አብረሹ እያለሽ ሴት ብትደውል እና ስለ ፍቅር ብታወራው ምን ታያለሽ? በነገራችን ላይ አያርግባችሁ። ካረገው ግን የመጨረሻ ህይወታችሁ ሊበላሽ ይችላል። በተለይ በትዳር ላይ አያርግባችሁ። እንደዚህ አይነት ካረገ የመጨረሻ ህይወታችሁ መበላሸት ነው። እንደኔ በስኪን ነው የምለው ወይ በስልክ አሊያ የሚያወራበት ምናልባት ስኪን ላታገኙ ትችላላችሁ፣ ግን ምናልባት እዛው ላይ ስልኩን እንዳለ ግንባሩን ትልትሉ ትችላላችሁ። እኔም ያኔ ሀሳቤ ነው እንዳለ በስልኩ ላይ ልለው ይችላሉ። ገባችኋ? ያው ከንዴታችሁ አኳያ ያኔ ከነገራችሁ ነው። ግን ሴት ሁነው ሌላ ሰው ሁነው ሊያወሩ ይችላሉ። ምክንያቱም እህት ሊሆን ይችላል ወይ ለማስመሰል የሚጠቀሙት ዘዴ ስለሚሆን ባንቸኩል ባይ ነኝ። ከወንድ ልጅ የምትጠይው ባህሪ የምትወጂውስ ብላኛለች። ከወንድ ልጅ የምጠለው ባህሪ ትቀያየሙና ተቀያይማችሁት ወይም ጥሩ ነገር ካወራችሁ በኋላ ያን ያለ አይደለ የሆነ ኮስተር ያለ ወሬ ከተናገራችሁ በኋላ ስትጣሉ የሆነች ያቺ አስቀያሚ ቃል የተናገራችኋትን አምጦ ከቆየ በኋላ ስትጣሉ የሚናገር ወንድ በጣም ነው የሚያስጠላኝ። ግልጽ እንደመሆኔ ዛሬ የተናገርኩትን ዛሬ የሚመልስልኝ ወንድ እንጂ ቆይቶ ድጋሚ ያችን የተናገርኳትን ቃል የሚናገርብኝ አልወድም። የምትወጂውስ ብላኛለች። የሚለባብስ ወንድ በጣም ይመቸኛል። ፍንጣታ ማለት ነው። በሳውዲ አረቢያ ለምንድን ነው መጋባት መውለድ የበዛ? የወሊድ መቆጣጠሪያ እጥረት አለ ብለሽ ታስቢያለሽ? ዝርዝር አድርጊልኝ። ሳውዲ አረቢያ አልሐምዱሊላህ የኒዕማ አገር ነው። ምንም የሚገድብ ነገር የለም። አላህ ነው የሚሰጠው። ተቆጣጠርሽውም አልተቆጣጠርሽውም አላህ ውለዱ ነው ያለ። ልጆች ጸጋ ናቸው እንጂ ስለተቆጣጠርሽው ስላልተቆጣጠርሽው አይደለም። ስለዚህ ኒዕማ ነው፣ አላህ የአላህ ስጦታ ነው እንጂ ሆን ብለሽ እንትን የምትይው ነገር አይደለም። በሳውዲ አረቢያ ደግሞ ትዳሩ ከተገኘ ብትወልጂ ደግሞ ደስ አንደኛ እድሜሽ ይሄዳል። በስራ ያንን ስትይ ይህንን ላርግ ስትይ እድሜ ሲሄድ ባሉ ከተገኘ ማግባት ኸይሩ ነው። መውለዱ ደግሞ ጥቅሙ ለሁለቶችም ነው እና ምንም መቆጣጠሪያ ጥሩ እንዲሁም ሀራም ነው። በሳውዲ አረቢያ ላይ እንደዚህ አይነት ነገር አይደረግም። ግን አሁን አሁን ግን ያው ኢትዮጵያዎችም ይሁን ምንም ይሁን ያው ልጅን ለማራራቅ ሲባል ይጀመራል እና ግዴታ ነው መውለድ። ባልና ሚስት ለምን ይጣላሉ ብላለች። ባልና ሚስት እንግዲህ ከመሀል የሚጣሉት ወይ አለመተማመን ነው ወይ ገንዘብ ነው። ወይ አታምነውም ወይ አያምናትም፣ አሊያ ገንዘብ ነው። ሚስት ለባሏ ሀቅ አለባት የሚባል ሶስት ጥቀሽ። እኔ እንግዲህ ሀቅ የሚባል እንግዲህ የሀላል ባሏ ነው እንደሚፈልገው እንደ ማንኛውም አላህ በፈቀደው መንገድ። አንዳንዴ በሐራም እንደ ማንኛውም የሚያዩት የማይሆን ነገር አላህ ባልፈቀደው ነገር ሳይሆን አላህ በፈቀደልን ነገር ሚስትህ የግልህ ናትና የፈለገውን የማድረግ የፈለገውን ሲጠይቃት እሺ ብላ ሀቁን መመለስ አለባት። ሀቁን እንደ ማንኛውም ትዳሩ የሀላሉ ሚስት ስለሆነች ማለት ነው። ይህን ነው የማውቀው። ራስሽን ሳታካብጂ ግለጭ ብላለች። እንዴ ለምን አላካብድም? እኔ እንደምታዩኝ ነው። ምንም የማካብደው ነገር የለኝም። ቆንጆዬ ነኝ አይደሉ? ቆንጆዬ ማርማራታ ነኝ። ለአንድ ቀን እድል ቢሰጥሽ አንድ ነገር ቀይሪ ብትባይ ምን ትቀይሪያለሽ ብላለች። ልጅነቴ መቀየር እፈልጋለሁ። ልጅሽ ፍቅርሽን ግለጭላት። እማ ኑሪልኝ፣ እደጊልኝ፣ የኔ ውድ የኔ ስጦታ ያላት ስጦታ እማ ነው የምላት። በነገራችን የእናት የእህት ምትክ ስለሆነ እማ ነው የምላት። ስጠራት ግን እነ ኢማ ነው ስሟ፣ ግን እማ ነው የምላት። ቀለምና ቲቲ ፍቅርሽን ግለጭ። ሁለት ቃሪያ እየበላሽ እወዳችኋለሁ እወዳችኋለሁ በይ ትእዛዝ ነው እንዴ? በቃሪያ ምን አጠፋሁኝ? እወዳችኋለሁ። ጠይብ የት አለ ቃሪያ? በአላህ ግን እና ቃሪያውን ልበላ ነው ወላሂ። ግን ቃሪያውን ይኸው አሳይሻለሁ፣ ግን አልበላውም። ግን እወዳችኋለሁ በአላህ። እኔ አሁን ጭራሽ ቃሪያው ብይ ምን አጠፋሁ? ምን በድዬ ነው ግን ቃሪያ መበላት? በአላህ ይቅር አፉ በሉኝ። እወዳችኋለሁ፣ ግን ቃሪያ ጨንጓራዬን ያመኛል። አንዱን ልብለው በቃ አንዱን ለእናንተ ስል እወዳችኋለሁ። ቢስሚላህ እወዳችኋለሁ። እወዳችኋለሁ። ምን አድርጌሽ ነው በአላህ? ዋ ዋ አንቺ ቡዳ ወላሂ በጣም አቃጠልሽኝ እንዴ! ሐራም አለይሲ እንዴ! በመጨረሻ ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ ብላለች። ግን ብዙ ጥያቄዎች አሉ፣ ግን አቃጠለችኝ። በሌላ ተመልሼ እጠይቀዋለሁ ጥያቄውን እንደገና ድጋሚ መልሳለሁ። ግን እድሉ ስጪ ስላለችኝ በጣም ለምወደው አባቴ እንዲሁም እናቴ፣ እናት እንደ ማንኛውም እናት ግን የተጠየቁት ጥያቄ አለ። የእንጀራ እናት እናቴ ናት። የኔ ከምንም በላይ እንጀራ እናት ሳይሆን እናቴ ናት። ኑሪልኝ፣ እድሜ ጤና ይስጥልኝ። እንዲሁም አባቴ ኑሩልኝ። እናንተ ስትኖሩ ህይወቴ ይጣፍጣል እና አመሰግናለሁ እዚህ ደረጃ ላደረሳችሁኝ ሁላችሁም አስባችሁ ስለጠይቃችሁ ጥያቄ አለ አላለቀም፣ ግን በሁለተኛ ዙር ደግሜ እመለስበታለሁኝ ማለት ነው። ቀለም ዩቲዩብን like፣ comment፣ subscribe አድርጓት፣ share አበረታቷት። እህታችን በአረብ ሀገር ያለች ልጅ ይዛ የምትለፋ እባካችሁ ትልልቅ ዩቲዩበሮች አበረታቷት እላለሁ። ቀሪውን ጥያቄ እመለስበታለሁ። እንግዲህ እንደምታዩት ቃሪያ ቲዚ ልካልኛለች። የበላሁት ቃሪያ በጣም ለብልቦኛል ማለት ነው። አብራችሁ ለቆያችሁ ከልብ አመሰግናለሁ። የዛሬ ጥያቄ ይህንን ይመስላል። ቀሪውን ደግሞ በሌላ ስቱዲዮ እመጣበታለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።